እኛ በደስታ ጊዜ ከምናሸረግደው ይልቅ በተከፉ ሰዎች ጎን ተቀምጠን የምናሳልፈው ጊዜ እግዚአብሔር የሚወደው ነው። ምን አንጀት ነው እዛ ጋር የሚጨክን? ምን እጅ ነው ድፍረት የሚያገኝ? በነዛ ህፃናት ላይ እንዴት ነው ቢላ ልታነሳ የምችል? አንድ መንታ የወለደ ጓደኛዬ ነበር። በቃ እርር ብሎ ነው ያለቀሰ። ለምን የኔ ልጅ ቢሆኑስ? የጦርነት ዜና በጣም መስማት ሰለቸኝ። በጣም ግን ይሄ ጦርነት ደግሞ ለብዙዎች ፎቅ ሆኗል፣ ለብዙዎች መኪና፣ ለብዙዎች ቤት ሰርቷል። Specially አንዲት የቤት ሰራተኛ ወደ አንድ አባወራ ወይም እማወራ ቤት ስትገባ የህግ ground መቀመጥ መቻል አለበት። አብሶ 2014 እንደ ሀገር በጣም ኢትዮጵያ ውስጥ በብዙ ፈተና ውስጥ በብዙ ጫና ውስጥ የነበረችበት ነው። ግን ከሌን ዘፈን አቁም፣ ሀዘን ሞቷል ምናምን ብትለው በልቡ አዝኖ 300 እና 400 ሺህ ብር የሚያገኘው ይበልጥበታል ብዬ አምናለሁ። ስለዚህ ወንጀል ይሰሩና ልጅ በማፈን ህፃን በማፈን ያስፈራራሉ። እንዲህ ካላረክ፣ ይሄን ብር ካላመጣ ልጅህን እገላለሁ። So ይሄ እኮ ነው፣ ይሄን ልምድ እኮ ነው እኛ ያገኘነው ዛሬ፣ ገብቷል። ሰርክ አላይሽ የራቅሽኝ ድሮ ድሮ አይሽ ነበር ባሻጋሪ፣ ክሱት ነበርሽ ላማታሪ፣ መስክሽ ጸደይ ጎንሽ ጠለል ፍሬሽ ጌጤ ነበርሽ ለኔ መስከረሜ ውብ አለሜ። የፈለገ ወላጆች ቢበድሉ በህፃናት ላይ እንደዚህ የግፍ ቀንበርን ማውረድ በጣም ተገቢ አይደለም። አሁንም የህፃናት ደም በጣም መቆም አለበት፣ በጣም መቆም አለበት። እግዚአብሔር ይታረቀን እንጂ ምነው መስከረሜ ዘመን አልፎ ጊዜ ቀድሞን ባሮጌ ልብስ ባሮጌ ልብ አዲስ ዓመት ያከበርን። ለምሳሌ ኢትዮጵያ ውስጥ ይሄ ፈሪሃ እግዚአብሔር ተረስቷል። ኢትዮጵያ ውስጥ የሰው ነፍስ ክብር ዋጋ አጥቷል። ከኩርፊያ ወደ እርቅ ከሄድን በእርግጠኝነት ይሄ ጦርነት እንደው ከ2 ወር በላይ ይዘላል ብዬ አላስብም። ከዛ በኋላ ኢትዮጵያ ሰላም ትሆናለች። አይደለም ቢላ ንጹህ ውሃ ልትደፋባቸው እንኳን ድፍረት አይኖርህም። አይደለም ቢላ እንደዚህ አንገታቸውን መቅላት። በነገራችን ላይ ኢትዮጵያ እስከዛሬ ካደረገቻቸው ጦርነቶች በአይነቱ ግዘፍነቱን እየያዘ መጥቷል። ለምሳሌ በቦሌ አራብሳ አንብተን ሳናለቅስ ሀዘናችን ጠገግ ሳይል ደግሞ ወደ ዝዋይ ሻሸመኔ አካባቢ ተፈጸመ። መንግስት ምንድን ነው እየሰራ ያለ? ያልሆነ የሐሰት ፕሮፓጋንዳ ነዝቼ ከማገኘው ብር ከወገኔ ጋር ድፍት ብዬ ብቀር ይሻለኛል። የህፃናት አምላክ እግዚአብሔር በምሕረት ልባችን እንዲራራ ያድርገው እንጂ 2015 ጅማሮ ትንሽ ልብ የሚያደማ ሁነት ነበረ። ደረታቸውን ለጦር ሰጥተው ኢትዮጵያን ለማሳደር ደፋ ቀና ሲሉ እዚህ ደግሞ አዲስ አበባ ሁሉም በየባርና ሬስቶራንቱ አሸሸ ገዳሜ የለም።
ሱቤ እንኳን አደረሰ።
እንኳን አብሮ አደረሰን።
አዲስ ዓመት እንዴት ነበር?
አዲስ ዓመት እግዚአብሔር ይመስገን ያው ብዙ ፈተና የታጀበ 2014 ነበር። ላይመለስ አሻልቧል አሻልቧል። ነፍሱን ይማር።
ደግሞ አምሮብሃል።
ስፖንሰሬ ነው።
ከየትኛው ነው ስፖንሰሩ?
ስፖንሰር ዲዛይነር።
ዲዛይነር። በ designing ማሰራት ጀመረ።
እንግዲህ እዚህ ደርባባ ትከሻ ላይ የባህል ልብሳቸውን እንዲተዋወቅላቸው ከፈለጉ ሀሌታ ቢሮ በመምጣት እናስተዋውቅላቸዋለን።
ደስ ይላል። ደግሞ የኛ ባህል እኮ በሀበሻ ቀሚስ
ባህላችን። በነገራችን ላይ የውጭ ዜጎች የራሳቸውን ሰንደቅ ዓላማ እያደረጉ ግን የኢትዮጵያን የባህል ልብስ እየለበሱ ነው። ለምሳሌ ጥምቀት ላይ የጀርመን ሰንደቅ ዓላማ ያለ አዲስ አበባ ውስጥ።
እዚህ ራሱ ሲመጡ አይደል? በእኛ ዓመት በዓል።
ቀጣይ ዓመት ደግሞ ሱዳን ልታደርገው ትችላለች። ኬንያ፣ ዩጋንዳ፣ ታንዛኒያ እያለ።
እኛ ባህላችን በደንብ ግን አሁን የባህል ልብስ በጣም ውድ ሆኗል እኮ።
በጣም ውድ ነው። ድሮ ድሮ አሁን እኛ ተማሪ እያለን ስንመረቅ በሱፍ ነበር። አሁን የባህል ልብስ ነው። ደስ ይላል ራሱ።
በጣም።
ቤት ምናምን አሁን እንደዚህ እናቶቻችን እህቶቻችን እንደዚህ ሽብርቅ አድርገው ቡና ሲያፈሉ
ሲለብሱ ወፍራሙን ቀጭኑም ሰው ሲለብሰው እኮ የኛ ልብስ በጣም ነው የሚያምረው።
በተለይ ሴቶች ላይ በጣም ይዋቡበታል ይዋቡበታል።
አዲስ ዓመት እንግዲህ በሀዘን የተሞላ ነበረ ያከበርነው። መቼም ያው አዲስ ዓመት ሊገባ አካባቢ ያው ለቅሶ፣ ሀዘን፣ የህፃናት ሞት እንዲሁም ደግሞ የመስከረም 1 ዕለት ራሱ ሁለት ህፃናቶች በአንድ በአባታቸው ጓደኛ ምክንያት social media ላይ እንዳየነው እንደዛ ነበር። እስቲ እንዴት ነበር ሀዘኑ?
አዎ፣ በጣም የሚከብድ አመት ነው። አሁን 2014 ዓመተ ምህረት በጣም ከባድ ነው። Specially እነዚህ የተለያዩ አባቶች በትንቢትም እንደሚናገሩት ኢትዮጵያ ከ2011 ጀምሮ still now እየተፈተነች ነው።
በጣም በርካታ ፈተናዎችን እያለፍን ነው። አብሶ 2014 እንደ ሀገር በጣም ኢትዮጵያ ውስጥ በብዙ ፈተና ውስጥ በብዙ ጫና ውስጥ የነበረችበት ነው እንበልና ያው ጦርነቱ እንደተለመደ ሆኖ ከሰሞኑ ከአዲስ ዓመት መባቻ ጋር ተያይዞ እንደተለመደው ጆሯችን በርካታ ሀዘኖችን ሰምቷል። Specially በጣም ልብን የሚነካው አራብሳ አካባቢ ሁለት ህፃናት የተገደሉበትን፣ ወደ ዝዋይ አካባቢ ወደ ሻሸመኔ አካባቢ ደግሞ የተለያዩ ህፃናቶች የታረዱበትን፣ ይሄ ሰቅጣጭ ነው በጣም። እንግዲህ እነዚህ ህፃናት ምንም ቂም በቀል የማያውቁ፣ ምንም ነገር የማያውቁ ናቸው። ምን አንጀት ነው እዛ ጋር የሚጨክን? ምን እጅ ነው ድፍረት የሚያገኝ? በነዛ ህፃናት ላይ እንዴት ነው ቢላ ልታነሳ የምችል? ቢበድሉህ ቤተሰብ ሊበድል ይችላል። ታላቅ በህግ ከሰህ ፍትህ ማግኘት እየቻልክ በነዛ እንጦ ህፃናት ላይ ክፉ ደጉን በማያውቁት ላይ እንደዛ የበደል ዶፍ ማውረድ በጣም እግዚአብሔርን እውነት ፈሪሃ እግዚአብሔርን የረሳና በእርግጥ ኢትዮጵያ ውስጥ ሞት ብርቅ አይደለም። አሁን እኮ ለምደነዋል። ማለት ህፃናት ከእናት ማህፀን ወጥተው ወድቀዋል። ሰው በቁሙ ተቃጥሏል፣ ተጎትቷል በአስፋልት ምናምን። ኢትዮጵያ ውስጥ የሚፈጸሙት ግፎች ለእኛ ለምደናቸዋል። ግን ደግሞ ሲለመድ ለምሳሌ በቦሌ አራብሳ አንብተን ሳናለቅስ ሀዘናችን ጠገግ ሳይል ደግሞ ወደ ዝዋይ ሻሸመኔ አካባቢ ተፈጸመ። መንግስት ምንድን ነው እየሰራ ያለ? አሁን ወላጆች ጥንቃቄ ማድረግ አለባቸው። ብዙ ጊዜ ለነገሩ እኮ ፊልሞቻችን ናቸው። እኔ አንዳንድ ፊልሞቻችን ምን ያደርጋሉ መሰለ፣ በጣም የምታዘባቸው ጸሐፊዎች ለምሳሌ ወንጀል ይሰሩና ልጅ በማፈን ህፃን በማፈን ያስፈራራሉ። እንዲህ ካላረክ፣ ይሄን ብር ካላመጣ ልጅህን እገላለሁ። So ይሄ እኮ ነው፣ ይሄን ልምድ እኮ ነው እኛ ያገኘነው ዛሬ፣ ገብቷል። በእጃችን ነው የዘራነውን ያጨድነው፣ ገብቷል። ፊልሞቻችን ለምንድን ነው እሴትን፣ ፍቅርን፣ መስተጋብርን፣ አንድነትን ብናስተምር ዛሬ እነዚህ በደሎች አይደርሱም። የተለያዩ የአማርኛ የወንጀል ፊልሞች የተወሰኑ ነገሮች ካደረገ በኋላ ልጁን አፍኖ ይሄዳል። ብር አምጣ፣ ቢላ አንገቱ ላይ አድርጎ ያስፈራራል። ስለዚህ ይሄ እኮ ነው፣ ሌላ ከምንም አልቀዳነው እኮ፣ እዚሁ የሰራነውን ያጨድነውን ነው። አንዳንዴ የምንሰራቸው ፊልሞች ህብረተሰቡን ጋር address ብናደርግበት፣ መንግስትም እንደዚህ አይነት ነገሮች ሲፈጸሙ የማያዳግም እርምጃ መውሰድ አለበት። አሁንም የህፃናት ደም በጣም መቆም አለበት፣ በጣም መቆም አለበት። እግዚአብሔር ይታረቀን እንጂ እንደውም ይሄን ዜና ስንሰማ አንድ መንታ የወለደ ጓደኛዬ ነበር። በቃ እርር ብሎ ነው ያለቀሰ። ለምን የኔ ልጅ ቢሆኑስ? እኔ ለምሳሌ sense ላላረገው እችላለሁ፣ የአባትነትን ስሜት adapt ስላላረገው እችላለሁ። ግን የወለዱ ሰዎችን ቀርበህ እንትን ስትላቸው የሚጽናና ልብ የላቸውም። ያሳዝናል። አስብ።
እንኳን የወለደ ያልወለደስ አልቅሰን
ያልወለደሳ ገብቷል አይደለም? ይሄ የወለደ ቀርቶ ማለት ነው በሰው ፍጡርነት ከምድር በላይ ምድር እየረገጠ የሚንቀሳቀስ ነፍስ ሁሉ ለዚህ ሀዘን ልቡ ሊከፈት አለበት። ስለዚህ በጣም ያሳዝናል። በጣም እኔ በጣም ይሄ 2015 ዓመተ ምህረት ምን አለ እስኪ እንዳለፍነው መልካም አዲስ ዓመት፣ አዲስ ጅማሮ፣ አዲስ ፍቅር የምንዘክርበት ይሆናል ብዬ ሳስብ ጅማሮው ትንሽ ልብ የሚያስደነግጥ ነው።
በህፃናት ደም
እግዚአብሔርም የማያስረሳን ሀዘን የለምና አሁንም እግዚአብሔር ፈጣሪ በምሕረቱ ለተጎዱ ቤተሰቦች ብርቱ ልባቸውን ይስጣቸው። እንደዚህ አይነት እኩይ አርዮሳዊ ሴራ ለሚፈጽሙ የድርጊቱ አካልም እግዚአብሔር ልቦና ይስጣቸው።
በተለይ ይቺ አራብሳ ያለችው ሰራተኛ ያኛው የዝዋይ አካባቢ እንኳን እሺ ጓደኛው ነው ሳገላግል ነው ያለው። ልጆቼን እንግዲህ በድለኸኛል ብሎ ነው ልጆቼን መጥቶ የገደለብኝ። እችኛዋ ደግሞ ብዙም የሰማነው ነገር የለም የአራብሳዋ ጉዳይ ማለት ነው። እና እስቲ ምንድነው ትላለህ? ህፃን ልጅ አርዶ መሄድ፣ አንዱን በትራስ አፍኖ መሄድ ምን እንደው አንተ የምትገምተው እስቲ ምንድን ነው?
አንዳንዴ
ከቤተሰቦቻቸው ጋር የነበራት ቁርሾ
Case ኡን ያው አንዳንዴ social media ላይ የሚወራው እኔ በወፍ በረር ይዤ ማውራት አልችልም። የህግ case ኡንም አላውቀውም። ግን ምን አይነት ችግር ነው ለሞት የሚዳርግ
እንደሚያስጨክን
ገብቷል። ሁለት ልጅ አስበው፣ አይደለም ቢላ ማለት ነው፣ አይደለም ቢላ ንጹህ ውሃ ልትደፋባቸው እንኳን ድፍረት አይኖርህም። አይደለም ቢላ እንደዚህ አንገታቸውን መቅላት። ዶሮ ራሱ እኮ ስናርድ ማለት ነው፣ እኔ ዶሮ ሳርድ እንቀጠቀጣለሁ
እንኳን ሰው
እንኳን ሰው ቀርቶ ማለት ነው።
አንዳንዴ እንደዚህ አይነት ሁነቶች ምንድን ነው መሰረታቸው ብለን ስናይ አንደኛ የተላመድነው bad habit ነው የወረስነው። ለምሳሌ ኢትዮጵያ ውስጥ ይሄ ፈሪሃ እግዚአብሔር ተረስቷል። ኢትዮጵያ ውስጥ የሰው ነፍስ ክብር ዋጋ አጥቷል። ሰው ይቃጠላል። ሰው በቤንዚን ይነዳል። ሰው በመኪና ይጎተታል። እናት ያረገዘችውን ሽል ማህፀኗ ተቀዶ ይወድቃል። ይሄ habit አረግነው፣ ለመድነው። ስለዚህ በእነዚህ ህፃናት ላይ ደግሞ ይሄን በደል መፈጸም ቀላል ነው። ብዙ ጥፋት ብዙ ኃጢአት የለመደ ሰው ትንሽ የሆነ ነገር ለሱ ኢምንቱ ነች። ግን ምንድን ነው መሰረቱ ብለን ስናስብ እንግዲህ አንዳንዴ ወላጆችም ጥንቃቄ ማድረግ መቻል አለባቸው። አንዳንዴ ያልተገባ relationship በጣም ከባድ ነው። ፊቴ ካሁን ለምሳሌ እኔ ምንድን ነው ብዬ guess ሳደርግ ምናልባት እኛም ማናውቀው በደል በድለዋት ሊሆን ይችላል። ይሄ በደል ደግሞ የዚህ በደል ትሩፋት እስከዚህ በደል ያደርሳል ወይ ብለን ስናስብ ደግሞ አንድ ሰው የፈለገ ቢበድልህ ምንም ነገር ማድረግ ይሄ እስከ ሞት የሚያደርስ ነገር በጣም ከባድ ነው። ግን አንዳንዴ especially አባወራዎች ጥንቃቄ ማድረግ መቻል አለባቸው። ብዙ ጊዜ የቤት ሰራተኞች በአባወራዎች exposure ውስጥ ይወድቃሉ። ብዙ ጊዜ አንዳንድ እንደው የእግዚአብሔር መንፈስ የራቃቸው በቃ መንፈስ የተጠናወታቸው ሰዎች በቃ ሰራተኛ በወጣ በገባ ቁጥር የሚያስቸግሩ አሉ። ምናልባት እንደው ይሄ case ከዚህ ጋር ይያያዛል ብዬ ሳይሆን አንዳንዴ ደግሞ እነዛ ሰራተኞች እኛም ማናቃቸው በደል ሊፈጸምባቸው ይችላል። ለምሳሌ አስገድዶ መድፈር፣ ሌላ ስነ ልቦናዊ ጫና የሚያደርስ ብዙ ብዙ ችግሮች ይከሰትባቸዋል። ምናልባት ለዚህ response ለዚህ በቀል እነሱ ደግሞ በደመነፍስ ተበቀልን ብለው አቅማቸው በላይ የሆነ ተግባር ሊፈጽሙ ይችላሉ። ስለዚህ አሁን ምንድነው መሆን መቻል ያለበት? አንደኛ በአሰሪና ሰራተኞች መሰረት especially አንዲት የቤት ሰራተኛ ወደ አንድ አባወራ ወይም እማወራ ቤት ስትገባ የህግ ground መቀመጥ መቻል አለበት። አንዳንዴ በእምነት 12 20 ዓመት ምናምን የሚቀመጡ ሴት እህቶቻችን ሰራተኞች አሉ። ልክ እንደ ቤተሰብ ማትለያቸው። አንዳንድ ደግሞ ዝም ብሎ ደላላ ለራሱ ቢዝነስ ብሎ እንደዚህ አንዷን እዚህ እያወጣ እዚህ እያገላበጠ እኔ እዚህ አስገባሻለሁ፣ እዚህ ምን ትለፊያለሽ ምናምን እያሉ እነሱም በሰው mentality ላይ የሚጫወቱት ደባ ቀላል አይደለም። ስለዚህ በቤተሰብ በኩል አካባቢ ረጋ ብሎ እንደዚህ አይነት ችግሮች እንዳይፈጠሩ ውይይት ማድረግ፣ መንግስት ደግሞ especially በህግ መዋቅር ስር እነዚህ ህፃናት መብት በህገ መንግስቱም ተደንግጓል። ስለዚህ ከለላና ጥበቃ ሊደረግባቸው ይገባል። ስለዚህ እንደዚህ አይነት ነገር እንዳይፈጸም እንደው በማንኛውም ሁኔታ የፈለገ ወላጆች ቢበድሉ በህፃናት ላይ እንደዚህ የግፍ ቀንበር ማውረድ በጣም ተገቢ አይደለም። ይሄ ነገር ድጋሜ እንዳይከሰት እግዚአብሔር ልቦና ይስጠን። የህፃናት አምላክ እግዚአብሔር በምህረት ልባችን እንዲራራ ያድርገው እንጂ 2015 ጅማሮ ትንሽ ልብ የሚያደማ ሁነት ነበረ።
በዚህ ሀዘን ላይ ሆነን ነው አዲስ ዓመትን የተቀበልነው እንግዲህ እና ብዙ ደግሞ ሀዘኑ እንዳለና እንደሌለ አውቀው ይሁን ሳያውቁ ብቻ አገሪቷ ውስጥ ከፍተኛ ኮንሰርቶች ምናምን ነበሩ፣ ትልልቅ በሸራተንም ብዙ ቦታ በሆቴሎችም ምናምን። ግን ትልቁ ኮንሰርት የነበረው የ I think ተስፋ የሚለው ኮንሰርት ይመስለኛል። ሀመልማል አባተ፣ ዳዊት ጽጌ፣ ልጅ ሚካኤል እና አብዱ ኪያር የነበሩበት ኮንሰርት ነበረ። እንደዛ ሀዘን ላይ ሆነን የኢትዮጵያ ሕዝብ ነው ያለቀሰው በልጆቹ ሀዘን እና እነዚህ ሰዎች ደግሞ ኮንሰርት አዘጋጅተው ሀመልማል አባተና I think አብዱ ኪያር ልጆች ያሏቸው ይመስሉኛል። እነ ዳዊት ባይወልዱ እንኳን ምናልባት ያልወለደ እንኳን ሀዘኑን አያውቀውም ብንል እና አንዳንድ ሰዎች ተበሳጭተዋል በዚህ ኮንሰርት እንደዚህ አይነት ሀዘን፣ በዛ ላይ ደግሞ ጦርነት በትግራይም በሰሜኑም ያለው ብዙ ሰዎች እየሞቱ ነው። ይሄ አዲስ አበባ ውስጥ ይሁን እንጂ የልጆቹ ሀዘን አገሪቷ በአጠቃላይ ሀዘን ላይ ናት። ይሄ ምንም የሚያጠራጥር አይደለም። ሀዘን ላይ ሁሌ እያለቀስን ነው። ትግራይ ውስጥ የምንሰማው፣ ሰሜን የምንሰማው ምንም በቃ ምንም ደስተኞች አይደለንም። ክረምቱን ያሳለፍነውም ምክንያቱም እኛ ጦርነቱ የምንደግፈው አይደለም። ማንም እንዲሞት አንፈልግም። ማንም እንዲቆስልም፣ ማንም አካሉ እንዲጎድል የኢትዮጵያ ሕዝብ እየፈለገ አይደለም። ሀዘን ላይ ነው እና ተደራረበበት። እንደዚህ አይነት ኮንሰርት ደግሞ ማዘጋጀቱ ብዙ ሰዎችን አስቆጥቷል። በተለይ ሀመልማልና አብዱ ኪያርን በጣም ሰው ተቀይሟቸዋል። እና ምን ትላለህ?
አዎ፣ እዚህ ጋር ምንድን ነው፣ ሀዘን ከባድ ነው። እኛ በደስታ ጊዜ ከምናሸረግደው ይልቅ በተከፉ ሰዎች ጎን ተቀምጠን የምናሳልፈው ጊዜ እግዚአብሔር የሚወደው ነው። ብዙ ጊዜ በሞቀበት ከዘፈን፣ እንደዚህ በዳንኬራዎች፣ በመጠጥ ቤቶች፣ በጭፈራ ቤቶች ከምናሳልፈው ጊዜ ይልቅ በተከፉ ወገኖቻችን ላይ ቆም ብለን ሀዘናቸውን ስናስታግስ እግዚአብሔርን መጽናናቱን ሰጥቷቸው ከሀዘናቸው ጠገግ ብለው ወደ ስራቸው ይመለሳሉ። አሁን አንዳንዴ ምን ነግበኔ የሚባል ነገር አለ። ምናልባት ሀዘን እና ደስታ ሁሉንም ቤቶች ያንኳኳል። እነዚህ ህፃናቶች ሲሞቱ ሁሉም የኢትዮጵያ እናቶች፣ አባቶች አልቅሰዋል። የሁላችንም ሀዘን ነው። ግን አንዳንዴ እንደዚህ ትልቅ event ኦችን፣ ኮንሰርቶችን ስናይ እንግዲህ እነዚህ በትልቅ ብር የሚዘጋጁ ኮንሰርቶች ናቸው። ምናልባት ቀድሞ fix የሆነባቸው ናቸው። አርቲስቶች ደግሞ specially ገቢያቸውን የሚያጠነክሩት በኮንሰርት ነው። አሁን ለምሳሌ ከአልበም ሽያጭ በተጨማሪ ኮንሰርቶች ናቸው ገቢ የሚያገኟቸው። ምናልባት አሁን እንግዲህ ይሄ የህሊና ጉዳይ ነው፣ ገብቷል። እኔ ብሆን ላረገው ላላረገው እችላለሁ። አሁን እዚህ ጋር ሁለት ህፃናቶች ስለሞቱ፣ ሀገር በጦርነት ስለታመሰ ሰው ከመብላት ወደኋላ አይልም። ህሊና ያለው ሰው ይሰርዛል። ህሊና ያለው ሰው ግን ደግሞ እነዚህ ለምሳሌ እንደነ ጆርካ የሚባሉ event organization ኖች በጣም የ millions ብር ነው የሚያወጡ፣ በዛው ልክም ትርፍ አላቸው። መንግስትም ከዚህ የሚያገኘው ግብር ቀላል አይደለም። ስለዚህ ምናልባት እነዚህ ኮንሰርቶች ቢሰረዙ እንደ ሀገር ሁላችንም በአንድ ልብ ምልጃችን ምህላችን ብናደርስ ምናልባት እንደዚህ እንደ ዘመን የረዘመብን፣ እንደ ዳገት አልዋጣን ያለው ሀዘን ባጭሩ ልናልፈው እንችላለን። በአንድ ልብ ብንመክር፣ በአንድ ልብ ብንተነፍስ ሀዘናችን ይቀለናል። በሰሜን ኢትዮጵያ የተለያዩ የኢትዮጵያ ልጆች ግንባራቸውን ለጥይት፣ እግራቸውን ለጠጠር፣ ደረታቸውን ለጦር ሰጥተው ኢትዮጵያን ለማሳደር ደፋ ቀና ሲሉ፣ እዚህ ደግሞ አዲስ አበባ ሁሉም በየባርና ሬስቶራንቱ አሸሸ ገዳሜ ይላል። ስለዚህ በአንድ ሀገር ውስጥ ብዙ ዓለማትን እናያለን። ትልቁ ነገር አሁን እከሌ ለምን ዘፈነ፣ እከሌ ለምን አልዘፈነም ሳይሆን ይሄ እግዚአብሔር ሊጠራን ይገባል፣ ወይም እኛ ልቦናችን ወደ እግዚአብሔር መክፈት መቻል አለብን። ይሄ በአንድ ቀን የምናደርገው ደስታና ፌሽታ የዘላለም ሕይወት አይደለም። ሁላችንም ቆም ብለን በአንድ ልብ መክረን፣ በአንድ ልብ ዘክረን ኢትዮጵያን ከተጋረጠባት ፈተና ሁላችንም ነው ተጋግዘን ማለፍ መቻል አለብን። ስለዚህ ምናልባት እንደው ይሄ የሆነው ኮንሰርት ባይሆንና ሁላችንም አዲስ ዓመትን በጸሎትና በምልጃ ብንቀበለው ኑሮ ኃጢአቶች፣ በደሎች አይበረቱም ነበር። ግን እከሌን ዘፈን አቁም፣ ሀዘን ሞቷል ምናምን ብትለው በልቡ አዝኖ 300 እና 400 ሺህ ብር የሚያገኘው ይበልጥበታል ብዬ አምናለሁ። ስለዚህ ከዛ angle ይሄ personality የሰዎች አንድምታ ነው። አንዳንድ የማከብራቸው አርቲስቶች አሉ። ለምሳሌ ጎሳዬ ወደ ውጭ ሂዶ የሚከበር ፌስቲቫል ነበር። እነዛን የመሰረዝ ብዙ አርቲስቶች እንደዚህ አይነት occasion ለምሳሌ ኢትዮጵያን የሚያስፈራ የምት ጊዜ ሲሆን ከመዝፈን ተቆጥበው ወደ አምላካቸው እንትን የሚሉ፣ አንዳንዶች ደግሞ ዕለታዊ እንዳያልፋቸው ይቺን ጊዜ ሰርተው መጠቀም ይፈልጋሉ። ስለዚህ የእያንዳንዶቹ አርቲስት personality ነት ይወስነዋል። በዛ አግባብ ግን ሁላችንም በአንድ ልብ ምልጃችን ብናደርስ ኃጢአታችን በደላችን ይሰማል።
አንተም ሀዘን ገጥሞህ ነበር እኮ አይደል? ትምህርት ቤት አካባቢ እንዴት ነበር እሱ ሀዘን እስቲ?
አዎ፣ እኛ እዚህ ትምህርት ቤት አካባቢ የኔ ልጅ እንዳጋጣሚ suddenly በሆነ መንገድ ነው ያው ቴራዞ ላይ ራሱን አጥፍቷል ተብሎ እንትን ያለው። በጣም ተፈታኝ ነው። የሚገርምህ አሁን የሚፈተን ልጅ ነው፣ 12ኛ ክፍል እና በጣም ያሳዝናል።
ስንት ዓመቱ ነበር?
እንግዲህ 12ኛ ክፍል ልጅ ወደ 18 19 ምናምን ዓመት ይሆነዋል። ስለዚህ ይሄም ወላጆች አሁን እዚህ ጋር take care ማድረግ አለባቸው። ምክንያቱም ልጆቻችንን በጣም መጠበቅ መቻል አለብን። ዛሬ ጊዜው ከፍቷል። አንዳንዴ ደግሞ 18 ዓመት ሙሉ፣ 19 ዓመት ሙሉ ዋጋ ከፍለህ ልጅህን ባልሆነ ምክንያት ስታጣው ጸጸቱ አይወጣልህም። እና ያው እኔም ልቤ ተነክቷል፣ ልጄ ማለት ነው። በጣም ነው ያዘንኩት።
እኛ ሰፈር አካባቢም እንደዚህ አንድ ልጅ I think ለበዓል ቢራ አባቴ ቢራ ለምን ጠጣህ ብሎ ከለከለኝ ብሎ ራሱን አጥፍቷል።
አንዳንዴ ትንሽ ሰበብ በጣም ከባድ ነው። አሁን አንዳንዴ ምን አለ መሰለህ፣ ልጆቻችን የምንቀጣበት መንገድ ደረጃ ሊኖረው ይገባል። በ1 ዓመቱ በ2 ዓመቱ መሰረት ያላስያዝከው ልጅ 18 ዓመት ምንም ነገር ልታስቆም አትችልም። Habit ከልጅነት ነው build የሚደረግ።
ስለዚህ እኛ ልጆቻችን ገና ከመሰረቱ በዳዴነታቸው ነው ስነ ምግባር ልናስተምራቸው የሚገባ። 20 ዓመትና 30 ዓመት ሲሆነው በአንድ ጀንበር ወደ ስነ ስርዓት ለማምጣት በምታደርግበት ሰዓት ያው የተሰራውን paradigm በአንድ የ shift ማድረግ በጣም ይከብዳል።
ጦርነቱ በዚህ ዓመት ያልቃል ብለህ ትገምታለህ?
እንግዲህ ይህን ጦርነት እየተነተንኩት ነበር እንደ ታሪክ ባለሙያ።
እሺ።
በነገራችን ላይ ኢትዮጵያ እስከዛሬ ካደረገቻቸው ጦርነቶች በአይነቱ ግዘፍነቱን እየያዘ መጥቷል፣
እየረዘመ አይደል?
እየረዘመ መጥቷል። እንግዲህ የተለያዩ ጦርነቶች እንኳን ይሄን ያህል እድሜ አልያዙም። የአድዋ ጦርነት ብናይ ያን ግዙፍ የመሰለ ጦርነት ከአንድ ቀን በላይ አልዘለለም። የጉንደት፣ የጉራ፣ የማይጨው፣ የመተማ፣ የደባርቅ፣ የአምባላጌ፣ የወልወል በተለያዩ ጊዜ የተደረጉት ጦርነቶች ይህን ያህል የጊዜ gap የላቸውም። ምናልባት ወረራዎች 5 ዓመት 6 ዓመት ፈጅተው ሊሆን ይችላል እንጂ እንደ እግዚአብሔር ፍቃድ ለእኛም ልቦና ሰጥቶን ከጦርነት ወደ ሰላም፣ ከኩርፊያ ወደ እርቅ ከሄድን በእርግጠኝነት ይሄ ጦርነት እንደው ከ2 ወር በላይ ይዘላል ብዬ አላስብም። ከዛ በኋላ ኢትዮጵያ ሰላም ትሆናለች፣ ወደ ነበርንበት የሰላም ማማ እንመለሳለን ብዬ የጦርነት ዜና በጣም መስማት ሰለቸኝ። በጣም ግን ይሄ ጦርነት ደግሞ ለብዙዎች ፎቅ ሆኗል፣ ለብዙዎች መኪና፣ ለብዙዎች ቤት ሰርቷል።
በጣም በጣም።
ምናልባት የጦርነት ነጋሪት እየጎሰሙ አንዱን ብሔር ከአንዱ ብሔር እያባሉ የራሳቸው ቢዝነስ ያካብተዋል። ግን ሀገሬን በጭንቅ ቀን ያልሆነ የሐሰት ፕሮፓጋንዳ ነዝቼ ከማገኘው ብር ከወገኔ ጋር ድፍት ብዬ ብቀር ይሻለኛል። ይሄ ጦርነት ለአንዳንዶች ሲሳይ ነው፣ ለአንዳንዶች ደግሞ መከራን አሸክሞ አልፏል።
ለብዙዎች እንጀራ ሆኗል። በተለይ ዩቲዩብ ላይ ለሚሰሩ ሰዎች።
ለብዙዎች እንጀራ ነው፣ ዩቲዩብ ላይ ለሚሰሩት እና በጣም ከባድ ነው። እንደው እግዚአብሔር ብሎ በእርግጥ ልቦና ሲሰጠን ነው። ጦርነቱ በጣም ከባድ ነው። የሚረግፈው ወጣት ቀላል አይደለም፣ ቀላል አይደለም።
የእርስ በርስ ጦርነት።
የእርስ በርስ ጦርነት ነው። ምናልባት እንኳን የውጭ ጠላት ሆኖ ብታሸንፍ ትመካለህ። ወንድምህን ገለህ እንዴት proud ሊሰማ ይችላል?
በጣም በጣም።
እና በሁለቱም ወገን ያሉ ኃይሎችን እግዚአብሔር ልቦና ሰጥቷቸው ይሄ 2015 የሰላም፣ የፍቅር፣ የአንድነት፣ ከልባችን የምንታረቅበት፣ ይቅርታችን ደግሞ የእውነት የሚሆንበት ዘመን ያድርገው።
አሜን። እኔም እሱን ነው የምናፍቀው። መቀሌ ሄደን እንግዲህ ጥህሎ በላይ አክሱም ጽዮን ማርያም በጣም ህዳር ላይ እንግዲህ ሰላም ከሆነች ሀገራችን አብረን ነው የምንሄደው።
መቀሌ ሄደን አክሱም ጽዮን ማርያም፣ አክሱም ጽዮን ማርያም ለመሄድ ፕሮግራም ይዤ ነው። ህዳር ላይ አክሱም ጽዮን ማርያም አብረን እንሄዳለን። አክሱም ጽዮን ማርያም።
እኔ ከዚህ በፊት ሄጄ አውቃለሁ አክሱም ጽዮን።
እኔ ግን በጣም ፕሮግራም እንደያዝኩ ነው የጦርነት የመጣ።
እኔ ሄጄ ተሳልሜ አውቃለሁ።
አክሱም ጽዮን ማርያም
አክሱም ጽዮን ማርያም ተሳልሜ ሄጄ አውቃለሁ። እና በጣም የሚገርመኝ የመጀመሪያ ጊዜ ሄድኩ ጊዜ አክሱም ጽዮን ሰዎች እየገቡ ነበረ ወደ አክሱም ጽዮን ሊሳል ከብዙ ከሩቅ ሀገር የመጡ እና ከርቀት ነው ሰዎች እልል የሚሉት።
በጣም በጣም
ልክ ደጇ መድረሳቸውን ሲያረጋግጡ አንዳንዶቹ ይንከባለላሉ፣ አንዳንዶቹ ሰላም ይሳለማሉ፣ አንዳንዶቹ በቃ የሚሆኑትን ነው የሚያጡት።
በጣም
እና እኔም እድሉ ገጥሞኝ ሄጄ ተሳልሜ
እኔ እስከዛሬ በኢትዮጵያ ቦታዎች ሰሜኑን ክፍል ነው፣ እንዳለመታደል ትግራይን ክልል አይቼ አላውቅም። ሌሎችን አይቼ አውቃለሁ።
እኔ ብዙ አይቻ
እና ፕሮግራም ይዤ የነበረው እንደውም አክሱም፣ ደብረ ዳሞ እነዚህ ገዳማትን እንግዲህ እግዚአብሔር ሰላም ሆኖ
እኔ ሽሬ፣ አዲግራት፣ መቀለ፣ አድዋ
በጣም እድለኛ ነህ።
እስከ ሴቲት ሁመራ ድረስ ሄጄ አውቃለሁ።
ዋ በጣም እድለኛ ነህ። በጣም
በጣም ደስ ደስ የሚል ነበረ። በጣም ጉዟችን የሀገሩ ሰው በጣም ደስ የሚል ነበር።
በጣም
አንዴ እንዳውም አዲግራት መሰለኝ አርፈን ምሳ ለመብላት ጥህሎ መብላት ፈለግንና ሆቴል ውስጥ ገባን። I think ስሟ ሄለን ትባላለች የቤቷ ባለቤት እና በላን ጥህሎ በጣም የሚጣፍጥ ያው አሰራሩን ታውቀዋለህ፣ ደስ የሚል ነበረ። ከዛ እንከፍላለን ስንል እንዴ አትከፍሉም አለች። እናንተ ከመሀል ሀገር መታችሁ እንዴት እኔ ገንዘብ እቀበላለሁ? እንዳውም ካልጋበዝኳችሁ ሌላም ቢራም ያልተጋበዝነው ነገር የለም።
እኔ ግን ምን አስባለሁ መሰለ፣ ህዝቡ አንድ ሆኖ በቃ የሆነ ያለውን ነገር እርግብ ቢያደርገው፣ በቃ ህዝቡ አንድ ሆኖ ህዝቡ
እና በጣም አድዋ ነው ምናምን ደግሞ እንደዚሁ አድረን ብርድ ነበር I think መሰለኝ እና በጣም ሲበርደን ከመኖሪያ ቤታቸው ብርድ ልብስ ቤቷ እኛ ጽዳት ምናምን የሚሰሩት ሴትዮ ነበሩና በቃ ፍቅር ነበረ። በጣም የሚገርም
በአንዳንድ እኩይ ተግባር ሁሉንም የትግራይ ህዝብ ልትኮንኑ አይገባም።
በጣም ባህር ዳር ህይወታቸው ያለፈ ልዑል ደግሞ አንዱ ነበር፣ የኛ ጓደኛ
ብዙ ደግ ጓደኞች አሉኝ። እኔ ጦርነቱ የለያየን በጣም ብዙ ነበር። ገጣሚ ነው፣ አብሮን ከኛ ጋር ይሰራ ነበር። እንደው መጨረሻ ላይ ሲሄድ text አደረግኩለት፣ ልዑሌ በቃ ልትሄድ ነው ምናምን ጥለኸኝ ስለው ምን ላድርግ አለ። እና በጣም
ደውሎ ያውቃል ግን?
ደውሎ አያውቅም።
በህይወት ይኑርም አይኑርም አናውቅም።
እንግዲህ ፈጣሪ ነው የሚያውቀው። እግዚአብሔር ባለበት ሰላሙን ያብዛል። እንደምንገናኝ ተስፋ አደርጋለሁ።
አዎ፣ እኔም በጣም። እዛ ለመስከረም የጻፍኩት ግጥም አለ ብለኸኝ ነበረ።
አዎ።
በግጥማችን ፕሮግራማችን እንዝጋ።
አዎ፣ ይሄ ወደ ካሜራማኑ ነው ሙሉ ለሙሉ የምዞረው። እሺ። በድጋሜ የሀሌታ ቲቪ ቻናል ተከታዮች እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ እባላለሁ። እሱባለው የኔነህ እባላለሁ። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና ዘመን ያድርግልን። ስለ መስከረም አጭር ስነ ጽሁፍ ይዤላችሁ ቀርቤያለሁ። እስኪ ዘና ብላችሁ ተጋበዙልኝ። መስከረም እንምሰል። መስከረም፣ መስ የድንግዝግዙ እልፈት፣ ከረም የዶፉ ዝናብ ከተት፣ መስከረም የክረምቱ መካተቻ፣ የትብስት ብሳሬ መባቻ፣ የቃል ኪዳን ጅማሮ፣ የልጆች እፍኝ የሞላሽ ያደይ አበባ ቋጠሮ፣ የብራ ቀን ወለልታ፣ የሰማይ ንጣት ምሳያ፣ የወንዞች ኩልታ፣ የመስክ ለምለም ቡቃያ መስከረም። የእንድክቲዮን ወጋገን፣ የዴዝዴሞና ንጋት፣ የተፈጥሮ አምሳል ውበት መስከረም። የንቦች ቀሰም መራኮቻ፣ የጋራ ሸንተረሩ የረባዳው ቢጫ ሸማ፣ የተስፋ ብስራት አብሳሪ፣ የአዕዋፋት ሸጋ ዜማ፣ የጡም ማዛ መወደስ፣ የአንጀት ቀለብ፣ የልብ አድርስ መስከረም። ለተፈጥሮ የተስፋ ለም፣ ለሰው ልጅ ፍቅር ሰላም የምታድይ፣ ጽልመት ገፈሽ አሻጋሪ ለቀን ፀሐይ፣ የዘመን ጥባት ሲሳይ ጀንበር፣ አደይ ፍቅር፣ አደይ ሰናይ፣ አደይ እናት፣ አደይ ጥበብ መስከረም። በአንድ ንድፍ ተፈጥሮ ዘመን ወቅትን ቀማሪ፣ የእግዜር ሚስጥሩ ዋልታ የጸናብሽ ጥንትም ዛሬ፣ የአድማስ ግርጌ ብራናሽ የእግዜር ሸማ ያረፈብሽ መስከረሜ እፍኝ ደስታ ደቦ እስክስታ የተወደሽ ባንቺ ወዬ በባቲና በአምባሰል ቅኝት ዜማ መስከረሜ ውብ ዓለሜ ከውል ያጸናሽኝ ፍሳሽ ደሜ ምነው ዛሬስ ባማትርሽ ክስመት ዋጠው ተፈጥሮሽን አዱኛሽ ርዚቅ ራቀው አድባርሽን ዋይታ ናጠው። ምነው መስከረሜ ሆዴን ባሰኝ ሐዘን ደቃኝ በእናት ፊትሽ ሲነትብ ውብ ፈገግታሽ አንጀቴም ተላወሰ ጥፍ ሲል መቃ አንጀትሽ። ምነው ምነው መስከረሜ ውብ ዓለሜ ብጠራሽ ከማዶ ሰሚ የለው ለልሳኔ ፍዳው ጠና ባተልኝ ያልኩት ዘመኔ። ምነው መስከረሜ ምነው ውብ ዓለሜ ምነው የመስቀል ወፍ ምነው የነፍሴ ሱስ ሰርክ አላይሽ የራቅሽኝ ድሮ ድሮ አይሽ ነበር ባሻጋሪ ክሱት ነበርሽ ላማታሪ መስክሽ ጸደይ ጎንሽ ጠለል ፍሬሽ ጌጤ ነበርሽ ለኔ መስከረሜ ውብ ዓለሜ። የአይኔ ሰንደቅ ማረፊያዬ የውብ ጥለት መዋቢያዬ የአዲስ ውጥን መዛግብቴ መስከረሜ ስስ አንጀቴ የረቂቅ ቅኔ እንቆቅልሽ ውሉም መፍቻ ዘር የምትሆኝ ተገምደሽ ካረሙቻ መስከረም ነሽ ያደይ ሽታ ለምለም ህብስት ያደመቀሽ። ምነው ዛሬ መስከረሜ ጥሪያችን ለጆሮሽ ራቀ በልጆችሽ ኮልታፋ አንደበት በአበባየሁሽ ልሳን በአባቶች ምልጃ አዲስ ዘመን ሲለመን ምነው ጠፋሽ ምነው ከፋሽ መስከረሜ ምነው ከፋሽ ምነው ጠፋሽ። በእልልታ ሽብሸባ መሃል ሳቅሽ እየመከነ ደም መስሎ እምባሽ ይፈሳል። አዋጅ ነጋሪሽ የጦር መለከት ይነፋል። ያደይ አበባ ፍካትሽ በሐዘን ጽልመት ተጋርዷል። ምነው መስከረሜ ጎህ ይቀዳል ባልነው ሰማይ ጨለማ ነው ጽላሎት ነው። ቀና ብለን ወደ ሰማይ ብናይ ተስፋ የለም ተስፋ በኗል። ምነው መስከረሜ ጎህ ይቀዳል ባልነው ሰማይ ጽላሎት ጨለማ ነው። ቀና ብለን ብናይ ብናይ መርዶሽ ብሶ ፍስሐሽም አላባተም። በነጭ ብናጌጥ ሰርክ በከበሮ ብንደልቅ የለም ሰላም። መስከረሜ ውብ ቀለሜ ሰርክ አዲሴ ሱሴ ነፍሴ፣ ምን ነው ምድርሽን ቅጽፍት ሞላው፣ አልበረደም ዳሄራው ረመጥሽ። እጣችን ነው ወይስ እድል? ስሬት ነው ወይስ በደል? ዝምድና ነው ወይስ ቁርሾ ያናከሰን ለደም ግብር ያካፈለን በዘር ስፍር? ምነው መስከረሜ ዘመን አልፎ ጊዜ ቀድሞን ባሮጌ ልብ አዲስ ዓመት ያከበርን፣ ኑረን ሙተን በዘር ታመን፣ ምነው መስከረሜ ወደፊት ለመሄድ ለዋልዮሽ ወድቀን ለቁልቁለት መንገድ እየተሽቀዳደምን እስከ መቼ ዋይታ፣ እስከ መቼ መርዶ፣ እስከ መቼ ሙሾ? ምን ነው መስከረሜ አንቺ ውብ ዓለሜ፣ እምባ ቅርስ ይመስል ከአያት እየወረስን ፍቅር እንዴት ይግዛን፣ ፍቅር እንዴት ይግዛን? መስከረሜ እርጅን፣ ለጦማችን ሱባኤ ለኃጢአችን ስርየት ላኪልን በተሎ፣ ቂማችን እንሻረው ወገን እስኪ እኛም በቃን መስከረም እንምሰል። ይፍካ እንዳደይ አበባ ሐዘን ያጠላበት ድቅድቁ ፊታችን፣ በሕፃናት መዝሙር በእናቶች እልልታ ይስመር ልቦናችን። ከፊት እንዳንቀድም የበቀል ትብትቦ አስሮናል ከኋላ፣ ሰከን እንበልና እንፍታው በመላ። አመሰግናለሁ። መልካም አዲስ ዓመት።
ለኢትዮጵያ ነው መቼም። እሱ ቤት ጥሩ ጊዜ ነበረን። እናመሰግናለን። Thank you.